ሴት ልጅ ራሷን ኒካህ አታስርም። ለሌላም ወልይ የሆነ ኒካህ ማሰር አትችልም። ካደረገች ዝሙታም ናት፣ ዝሙታም ናት፣ ዝሙታም ናት አሉ ነቢዩ ሰለዋቱ ረቢ ወሰላሙ። አልበቃኝም ብለህ ሁለተኛ ከጨመርክ maximum ፍርድ ቤት መቆም ነው፣ or ንብረት መካፈል ነው፣ or ሽማግሌ ገብቶ ነገሩን fix ማድረግ ነው። የኒካህ ሸርጦች I mean ሩክኖች አራት ናቸው። ከአራቱ አንዱ ከጎደለ ያ ጀማዓ ኒካሁ ባጢል ነው፣ ባጢል ነው፣ ባጢል ነው። ሐራምነቱ እንዳለ ሆኖ እንደ ሰብአዊነት ስናየው ውድቀት ነው፣ ውርደት ነው። ለእኔ ራስን በሸቀጥ ደረጃ አውርዶ ራስን ሸጦ መኖር ደስታ አይደለም። አሁን ላይ ከምታገኙ የስሜት እርካታ የሆነ ወዛደር ጋሪ የሚገፋ ተሸካሚ አግብተሽ ዓይንሽን በዓይንሽ አይተሽ ዘር አሳልፈሽ ለልጅሽ ብትኖሪ ያ ነው ላንቺ ህይወት ብሎ ማለት። ቅምጥ አድርጓት ቀን ቀን በስራ ስም ሄዶ ያገኛታል። ማታ ማታ ደግሞ ከዋናይቱ ሚስቱ ጋር ያሳልፋል። በሆነ ጊዜ ከእሷ ጋር የነበረውን ነገር ሲያበቃ ይፈታትና መኪና ሰጥቶ ሀብት ሰጥቶ ምናምን ይፈታትና ሌላ ቦታዋ ላይ ሌላ ኮረዳ ይተካል። በዚህ ሐል በሴቶች ዕድሜ በወጣቶች ዕድሜ እየተጫወቱ የሚኖሩ በጣም ብዙ ሰዎች አሉ አገሬ ላይ። ፈልየተቁላህ ዐዘ ወጀል፣ አላህን ሊፈሩ ይገባል። በዚህ መልኩ በልጆቻችሁ ላይ እንጫወትባቸው ብለን ብንል ይፈቅዳል ያ ሰው አቅሉ ሰሊም ከሆነ? ወላሂ ወተላሂ አይፈቅድም። ኢዘን በልጅህ ላይ የማትፈልገውን በእህትህ ላይ የማትፈልገውን ነገር ለምን በእገሊት ላይ ታደርጋለህ? ልጅህ አግብታ ወልዳ የልጅ ልጅ አይተ ወግ ማዕረግ ነው ብለ በዚያ መልኩ ልደግስላትና እልል ልትልላት ታስባለህ፣ ትነይታለህ፣ ዱዓ ታደርጋለህ አይደል? ወከዛሊከ እህትክንም እንደዚያው ትመኝላታለህ፣ ጥረትም ታደርጋለህ አይደል? የሰዎችን ልጅስ እንደዚህ አፍነህ ቤት ውስጥ እንዳትወልድ እንዳትጨምር በሀብትህ ብቻ ገዝተሃት አስቀምጠህ ስታኖራት ህሊናህ እንዴት ፈቀደልህ? እህቴ አንቺስ ራስሽን እንዴት አውርደሽ ራስሽን እንዴት ከቁስ ጋር አመዛዝነሽ ስታበቂ ስለሰጠሽ ንብረትና ስላደረገልሽ ነገር ያኒ ስለሰጠሽ ነገር ስትይ እንዴት ራስሽን በእቃሽ በሸቀጥ ሸጥሽ? እንዴት ወልዶ ዓይንሽን በዓይን ማየት እንዴት አላስፈለገሽ? በዚህ ንያ አግብቶሽ ሲያስቀምጥሽ ቅምጥ አድርጎ ሲያስቀምጥሽና በሆነ ጊዜ ተደብቆ መጥቶ ሲገናኝሽ እንዴት ውስጥሽ ፈቀደልሽና ራስሽን በሸቀጥ ቦታ ላይ አስቀምጠሽ ልትኖሪ ይሄንን እንደ ህይወት እንዴት አየሽዋል? በእርግጠኝነትን ራስን መሸጥ ነው የሚባለው። እጅግ ከባድ። በዚህ መልኩ ህይወታቸው የተበላሹ በጣም ብዙ እህቶች አሉ። በጣም ብዙ እህቶች አሉ። በአጋጣሚ ሆኖ በአጋጣሚ ጽንስ ቢፈጠርና ለማስወረድ እንኳን የሚያስወርዱ ሞልተዋል። ለማስወረድ እንኳን በማይመች ደረጃ ቆይቶ ሌላ ሀገር ሄዶ ቻይና የሆነበት ሄዶ ሲመጣ እሷ እንደው ዳጎስ አድርጋው ብትጠብቀው ለማስወረድ የማይመች ከሆነ በድብቅ ወልዳ በድብቅ ኖራ ምናምን ምናምን እንደዚያው ተደብቃ ሶስት አራት ወልዳ ትኖራለች። Finally በሚሞትበት ሰዓት እነዚህ ልጆች ላ አባት ወላ ውርስ የላቸውም፣ ወላ ዘርም የላቸውም። አያት የላ አጎት የለ ምናምን የጎዳና ልጅ ከማለት ምን ይለያል ይሄ? በዚህ ደረጃ ራሳቸውን ሸጠው የሚኖሩ ራሳቸውን ከሸቀጥ አውርደውና ዘቅጠው የሚኖሩ እህቶችን በጣም ነው የሚያሳዝነኝ። በእርግጠኝነት ልንገርሽ እህቴ፣ አሁን ላይ ካለሽ ደስታ ደስታም አልለውም እኔ የስሜት እርካታ ነው የምለው። ራስን በሸቀጥ ደረጃ አውርዶ ራስን ሸጦ መኖር ደስታ አይደለም። አሁን ላይ ከምታገኙ የስሜት እርካታ የሆነ ወዛደር ጋሪ የሚገፋ ተሸካሚ አግብተሽ ዓይንሽን በዓይንሽ አይተሽ ዘር አሳልፈሽ ለልጅሽ ብትኖሪ ያ ነው ላንቺ ህይወት ብሎ ማለት፣ እሱ ነው ላንቺ ስኬት ብሎ ማለት። ያኛው ስኬት አይደለም፣ ጊዜያዊ ደስታ ነው። በሆነ ጊዜ ይቆማል። ሐራምነቱ እንዳለ ሆኖ እንደ ሰብአዊነት ስናየው ውድቀት ነው፣ ውርደት ነው ለእኔ። ፈሊዛሊክ ወንዶችም አላህን ልንፈራ ይገባል። በዚህ መልኩ ሙትዓ ህይወት የምንኖር ሰዎች ሙትዓ ሐራም ነው። ኒካህ ሲርያ የሚባል አስለን በሸሪዓ የለም ያ ጀማዓ። ኒካህ ሲርያ ብሎ ማለት አባቷ ሳያክ ማንም ሳያክ ሁለቱ ተስማምተው የሆነን ሆዳም ቃልቻ ጠርተው የሚያስሩት ኒካህ ኒካህ ሲርያ የሚስጥር ኒካህ ነው። ሱፉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ በይነ ኒካሕ ልሐላሊ ወልሐራም الفرق بين نكاح الحلال والحرام الدف والصوت አሉ አይደል? صلوات ربي وسلامه عليه። በኒካህ ሐራምና በሐላል መካከል ላይ ያለው ልዩነቱ الدف ድቤ መምታትና الصوت ሴቶች በእልልታ የሚገልጹት ወይንም ደስታቸውን በመግለጽ እንትና አገባች እንኳን ደስ ያለሽ እያሉ ድምፃቸውን ከፍ አድርገው የሚገልጹት ያ ነው ልዩነቱ አሉ እኮ صلوات ربي وسلامه። በሚስጥር እኔና የሆነ ሰውዬ ቁጭ ብለን የምናስረው ኒካህ ግልጽ የሆነ ኒካህ ነው አይደለም? የድብቅ ኒካህ፣ የድብቅ ኒካህ የሚባል የለም። لا نكاح إلا بولي። ኒካህ ወልይ ካሌለ ኒካህ የለም። ሻሂዴንም ካሌሉ ኒካህ የለም። ማህርም ካሌለ ኒካህ የለም። የኒካህ ሸርጦች I mean ሩክኖች አራት ናቸው። ከአራቱ አንዱ ከጎደለ يا جماعة ኒካሁ ባጢል ነው፣ ባጢል ነው፣ ባጢል ነው። بالكتاب والسنة ባጢል ነው። وبالعقل أيضا ባጢል ነው። እንደው ኪታብና ሱና ባይኖር እንኳን አቅል የለንም። አንደኛ الولي። ወልይ ማለት ማን ነው? አባት ወይንም የአባት ወገን፣ የእሱ ፈቃደኝነት ሰጥቼሃለሁ የሚለው። ሁለተኛ ሁለት ምስክር፣ ከዚያ በላይ ቢሆን ይመረጣል። ሶስተኛ መህር፣ አራተኛ ሰጥቼሃለሁ ወልይ፣ ተቀብያለሁ ባል ወይንም ወኪል። እነዚህ አራት ነገሮች ካሌሉ ኒካህ ባጢል ነው። በሲር የሚታሰር ኒካህ ምን የለውም? ወልይ የለውም፣ ምስክር የለውም። ሁለት ሩክን የሌለው ኒካህ ሩክን ነው የምላችሁ يا جماعة። ሁለት ሩክን የሌለው ኒካህ ባጢል ካልሆነ ምን ባጢል ይሆናል? ومن أركان الصلاة ከሰላት ማዕዘናቶች ውስጥ አንዱ قراءة الفاتحة አደል? قراءة الفاتحة አደል? ፋቲሃን መቅራት ነው። ፋቲሃን ሳልቀራ ሰላት ብሰግድ ሰላቴ ልክ ነው አደል? كذلك النكاح እነዚህ ከአራት ማዕዘናቶች ውስጥ አንዱ ከጎደለ ውድቅ። ከነዚህ ውስጥ ደግሞ በጣም ከባድ የሆነው ሸሪዓ እጅግ ትኩረት የሰጠውና አንደኛ ደረጃ የሰጠው ማን ነው ካላችሁ الولي። لا تزوج المرأة نفسها ولا تزوج غيرها وإن فعلت فإنها زانية زانية زانية። الحديث صحيح። ሴት ልጅ ራሷን ኒካህ አታስርም፣ ለሌላም ወልይ የሆነ ኒካህ ማሰር አትችልም። ካደረገች ዝሙታም ናት፣ ዝሙታም ናት፣ ዝሙታም ናት አሉ ነቢዩ صلوات ربي وسلامه። በመዛሂብ ደረጃ በምንሄድበት ጊዜ ሐነፊያዎች ብቻ ናቸው حتى تنكح زوجا غيره የሚለው፣ تنكح የሚለው ደሚሩ ወደ እሷ ስለሚመለስ አግብታ የፈታች እንደሆነ ራሷን የሆነን አካል ወክላ አባቷ or ወልዩዋ ባይኖር እንኳን መዳር ትችላለች ያሉት ሐነፊያዎች ብቻ ናቸው። ሐነፊያን እንቀበል ወይስ ነቢዩን እንቀበል? بالله عليكم ነቢዩን ነው እንጂ صلوات ربي وسلام። ነቢዩ صلوات ربي وسلامه عليه لا تزوج المرأة مرأة ሴት ራሷን አትድርም سواء كانت بكرا أم ثيبا مرأة ሴት ራሷን አትድርም። ሐዲስ እኮ ነው። የሐናፎች አባባል ኢጅቲሃድ ነው። በዚያ ላይ ደግሞ جمهور العلماء ውድቅ አድርጎታል። ጅምሁር 75% ዑለማዎች ውድቅ አድርገውት አሕናፎች ብቻ ስላሉ አግብታ የፈታች እንደሆነ ራሷን ራሷ ማግባት መዳር ትችላለች የሚለውን ተቀብሎ መሄድ ስሜትን ለማርካት ሙኻደዓ መዐላህ ዐዘ ወጀል አላህን ለመሸወድ የሚደረግ ሙከራ ነው። ሊማዛ ለምን አስፈለገ? ይሄ ለምን አስፈለገ ታውቃላችሁ? ሁለተኛ ማግባት እኛ ያው ግልጽልጽ አድርገን ነው የምንናገረው። መቼም የሚቀየምም ካለ ሁለተኛ ማግባት ፈለገ። መጀመሪያ ከገጠር ይዟት የመጣቷ ሚስቱ አነሰችበት። ከሱ ጋር አብራ አላርፍ አለች። ስለዚህ ሁለተኛ ማግባት ፈለገ። ሁለተኛ ያገባ እንደሆነ ደግሞ ፍታኝና ንብረት አካፍለኝ አለችው። ፍርድ ቤት ልታቆመው ነው። ከዚህ ውርደት በድብቅ ሐራም የሆነ ኒካን አስሬ እዛች ጋር እየሄድኩኝ ፏ እያልኩ እመጣለሁ ቀን፣ ማታ ማታ ደግሞ ባልሽ ነኝ እያልኩ ከዚች ጋር እኖራለሁኝ ለማለት ሙኻደዓ ማአላህ ዐዘ ወጀል፣ ከአላህ ጋር የሚጫወተው የድብብቆሽ ጨዋታ ነው። ፈልነተቂላህ ዐዘ ወጀል። በዚህ ደረጃ ጉዳዩ ካስፈለገ decision maker ኡ አንተ ነህ። ህይወት አንተ ነህ የምትወስነው። አይ no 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 no፣ ሌላ አደጋ ያመጣብኛል ካልክ አደብ ይዘህ ከነበረው ህይወትህ ጋር ኑር። እዚህ ጋር ያለው ህይወት ምናልባት አለመመቸት ነው። አልበቃኝም ብለህ ሁለተኛ ከጨመርክ maximum ፍርድ ቤት መቆም ነው፣ or ንብረት መካፈል ነው፣ or ሽማግሌ ገብቶ ነገሩን fix ማድረግ ነው። ብዙ ውጣ ውረድ ሊኖር ይችላል። ያ ያንተ ጉዳይ ነው። ያኛው ግን ከጀሃነም ጋር ቀልድ ነው። ከጀሃነም ጋር صدقوني፣ በሚስጥር ኒካህ ከማሰር በሚስጥር ዝሙት ማድረግ ይሻላል። هكذا نقول لما المتعة هي تلاعب بكتاب الله عز وجل وبسنة رسول الله صلى الله عليه وسلم وكذلك استهزاء على شريعة الإسلام። በሚስጥር ሙትዓ የሚባለው ኒካህ ቁርአን ላይ መሳሌ አስተምሮ ላይ ማላገጥ ነው። ሸሪዓን ደግሞ መደምሰስ ነው። ሱነቱን ሰይአ መጥፎ መንገድ እያሳየን ያለ ነው። ወኻሰተን ዒልም እየቀነሰ ሲሄድ ዱዓቶች በዚህ ደረጃ አውጥተው እያንዳንዱን ማህበራዊ ችግር ለመናገር እየተቆጠቡ ሲሄዱ፣ ዑለማዎች እያለቁ ሲሄዱ፣ ማህበረሰቡ ዘንድ ስለ ሸሪዓ መማርን እየተወ ሲመጣ፣ የፊቂው አስተምሮ እየጠፋ ሲመጣ፣ ይሄ የኔና የእናንተ የድብብቆች ተግባር እውነተኛ ሸሪዓ ሆኖ የሚሰራበት ዘመን ይመጣል። من سن في الإسلام سنة سيئة فله وزرها ووزر من عمل بها። መጥፎን ጎዳና ያሳየ በኢስላም ወንጀል አለበት። በዚያ ጎዳና የሄዱ ሰዎችም ወንጀል በሙሉ እሱ ላይ ይጎድፋሉ። አንድ ሁለተኛ፣ ዝሙት ሲሰራ ተደብቆ ነው የሚሰራው። ከዚያም ይጸጸታል፣ ተውበት ያደርጋል። ይሄኛውንስ ኒካህ አለኝ ብሎ ነው ሄዶ ከእሷ ጋር ተጫውቶ ረክቶ ምናምን የሚመጣው። አይደበቅም፣ ጸጸትም አይሰማውም፣ ተውበትም አያደርግም። በዚህ መልኩ ይኖራል። ከዚች ጋር ያለውን ነገር ሲጨርስ የሚሰጣትን ነገር ሰጥቶ አሰናብቶ ሌላዋን ኮረዳ ያመጣና በዛ መልኩ እየተጫወተ ይኖራል። ፈልነተቂላህ ዐዘ ወጀል ሊአነሃ ሙትዓ።